ሌላ ሰው ጸልዮ፣ አንቺ ጸልየም፣ አንተ ጸልዮ ነገር ያው የሆነባችሁ ሰዎች ለእናንተ አንድ መልእክት አለኝ። ከዛሬ ጀምሮ እግዚአብሔር በአድራሻ ይመጣል። ዳዊት ቆየው፣ ጠበቅኩት እግዚአብሔርን ለረዥም ጊዜያት ቁጭ አልኩ በእግዚአብሔር ደጅ ላይ ጠብቄአለሁ፣ ቦታ አልለቀኩም። ባለሁበት ሆኜ በእግዚአብሔር ፊት ለረዥም ጊዜ እየጠበቅኩ ቆየው። እርሱ ግን ወደ ጩኸቴ ዘንበል። አንዳንዶቻችሁ ያላችሁበት ሁኔታ ተመልሶ የማትነሱበት አይነት ከዚህ የተነሳ እግዚአብሔር የማታወጣ መስሏችኋል። ጩኸታችሁ እግዚአብሔር የማይሰማ መስሏችኋል። የሰራዊት ጌታ እግዚአብሔር ግን ዛሬ እንደዚህ ብሎኛል፣ በአድራሻ እመጣለሁ፣ ጸሎቴን ሰምቻለሁ። በአድራሻ መጥቻለሁ፣ ቁስልን እፈውሳለሁ። ዳዊት ምዕራፍ 39 ከቅንፍ 40 ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ፣ እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨምሬ ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። ከዚህ ክፍል ላይ ለእናንተ የማካፍላችሁ የመልእክቴ ዋና ሀሳብ የሚሆነው ታገሱ፣ እግዚአብሔር በአድራሻችሁ ይመጣል። ታገስ፣ እግዚአብሔር በአድራሻህ ይመጣል። መታገስ ያስፈልጋል። በትዕግስት ጠብቁ። ዳዊት ቆይቼ እግዚአብሔርን ደጅ ጠናው፣ እርሱም ወደ እኔ ዘንበል አለልኝ። ከዛ ጩኸቴን ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ ውስጥ እኔን አወጣኝ። ለአንድ አማኝ መልእክት አለኝ። ጮኻችሁ ጮኻችሁ ሰሚን ያጣችሁ ሰዎች ከዚህ ማታ ጀምሮ ትሰማላችሁ። በቤተሰብ ተሰምነትን ያጣችሁ፣ በጓደኛ ተሰምነት ያጣችሁ፣ በምትሰሩበት በስራ ቦታችሁ ተሰምነትን ያጣችሁ፣ ለረዥም ጊዜ ጮኻችሁ ጮኻችሁ የሚሰማ ያጣችሁ ሰዎች ለጥቂት ጊዜ ታገሱ። እግዚአብሔር በአድራሻችሁ ይመጣል። እግዚአብሔር በአድራሻሽ ይመጣል። ጸሎትም አድርገሽ ነገርሽ እዛው የሆንሽብሽ ተንበርክከሽ ሌላ ሰውም ጸልዮ አንቺ ጸልየም አንተ ጸልዮ ነገር ያው የሆነባችሁ ሰዎች ለእናንተ አንድ መልእክት አለኝ። ከዛሬ ጀምሮ እግዚአብሔር በአድራሻ ይመጣል። ዳዊት ቆየው፣ ጠበቅኩት እግዚአብሔርን ለረዥም ጊዜያት ቁጭ አልኩ በእግዚአብሔር ደጅ ላይ ጠብቄአለሁ፣ ቦታ አልለቀኩም። ባለሁበት ሆኜ በእግዚአብሔር ፊት ለረዥም ጊዜ እየጠበቁ ቆየው። እርሱ ግን ወደ ጩኸቴ ዘንበል አለ። እርሱ ግን ሰማኝ። እርሱ ግን ተመለከተኝ። ሰው ያልሰማችሁ ሰዎች እግዚአብሔር ይሰማችኋል። ሰው ያልተመለከታችሁ ሰዎች እግዚአብሔር ይመለከታችኋል። በሰው ዘንድ ቦታ ያጣችሁ ሰዎች የሰራዊት ጌታ እግዚአብሔር ዛሬ ይሰማችኋል። ለጥቂት ጊዜ ቆዩ። ለጥቂት ጊዜ ባላችሁበት ጠብቁ። ለጥቂት ጊዜ ምን ትለኛለህ እያላችሁ የቆያችሁ ሰዎች አሁንም ጠብቁ። አሁንም ፊቱን ፈልጉ። አሁንም ከእርሱ ጋር ሁኑ። የቆየ ቢመስል፣ የተወ ቢመስላችሁ፣ የረሳ ቢመስላችሁም እግዚአብሔር አልረሳችሁም፣ በአድራሻችሁ ይመጣል። ቆይቼ እግዚአብሔር ደጅ ጠናው፣ እርሱም ዘንበል አለ፣ ሰማኝ፣ ቆም አለልኝ፣ በአድራሻ ይመጣል ያለ። ቆይቼ እግዚአብሔር ደጅ ጠናው። 10 ዓመት ይሁን፣ 20 ዓመት ይሁን፣ 30 ዓመት ይሁን፣ ከዛ በላይ ይሁን አይታወቅም። 1 ዓመት ይሁን፣ 2 ዓመት፣ 5 ዓመት ይሁን አይታወቅም። ብቻ ግን ዳዊት እግዚአብሔር ደጅ ላይ ቆየሁት፣ ጮኩት፣ ተናገርኩት፣ ስማኝ አልኩት፣ ቆየሁት። እግዚአብሔር ግን ወደ ጩኸቴ ጆሮን አዘነበለ፣ ወደ እኔ ዓይኖቹን አነሳልኝ። እግዚአብሔር አምላክ ተመለከተ። እግዚአብሔር አምላክ ሰማኝ። ዛሬ እዚህ ጉባኤ ውስጥ አንድ የሚሰማ ሰው አለ። ዛሬ ከዚህ ጉባኤ ውስጥ አንድ እንባ ከዓይኑ የምታበስ ሰው አለ። ዛሬ እዚህ ጉባኤ ውስጥ እግዚአብሔር የሚጎበኘው ሰው አለ። እግዚአብሔር በአድራሻ የሚመጣለት ሰው አለ። እርሱ ሰው እኔ ነኝ ያለ አንድ አማኝ አሜን ይበል። ቆይቼ እግዚአብሔር ደጅ ጠናው።
እርሱ ዘንባል። አንዳንዶቻችሁ ያላችሁበት ሁኔታ ተመልሶ የማትነሱበት አይነት ይመስላችኋል። አንዳንዶቹ ተስፋ በሚያስቆርጥ ሁኔታ ውስጥ ሆናችሁ ከእንግዲህ በኋላ እግዚአብሔር ረስቶኛል ትላላችሁ። አንዳንዶቹ በላያችሁ ላይ ከመጣባችሁ ችግርና መከራ የተነሳ ድጋሜ የማትነሱ ሁላ ይመስላችኋል። አንዳንዶቹ ደግሞ ዳገት ኑሮ ሆኖባችሁ በጣም የተጨነቃችሁ ያላችሁ ሰዎች አላችሁ። በተለያየ መንገድ እየመጣ ጠላት እየኮረኮመ ዋጋ እያስከፈላችሁ ያላችሁ ሰዎች እዚህ ውስጥ አላችሁ። እየሰራችሁ ያላችሁ ስራችሁ ጭምር አልከናወን እያለ የሚያስጨንቃችሁ ሰዎች አላችሁ። አብዛኞቹ የስራ በርም ጭምር ተዘግቶባችኋል። ጠላት እየመጣ ነገራችሁን እየኮረኮመ እያበላሸ ዋጋ አስከፍሏችኋል። ከዚህ የተነሳ እግዚአብሔር የረሳ ሁላ መስሏችኋል። ጩኸታችሁ እግዚአብሔር የማይሰማ መስሏችኋል። የሰራዊት ጌታ እግዚአብሔር ግን ዛሬ እንደዚህ ብሎኛል፣ በአድራሻ እመጣለሁ፣ ጸሎትህን ሰምቻለሁ። በአድራሻ መጥቻለሁ፣ ቁስልህን እፈውሳለሁ። በአድራሻ መጥቻለሁ፣ እንባህን ከዓይንህ አብሳለሁ። እግዚአብሔር በአድራሻ ይመጣል የሚል አንድ አማኝ አሜን በል። አልረሳክም፣ አልረሳሽም። እግዚአብሔር በአድራሻ ይመጣል። ቁስልህን ሊፈውስ በአድራሻ ይመጣል። ከታሰርክበት ቦታ ፈቶ ውጣ ሊልህ እግዚአብሔር በአድራሻ ይመጣል። የልብህን ጥያቄ የልብህን መሻትን ለመስጠት እግዚአብሔር በአድራሻ ይመጣል። ዛሬ ማታ ወደ ቤቴ ይግባ፣ ወደ ቤቴ ይምጣ የሚል አማኝ ካለ አሜን ይበል። ይሄ ምሽት እግዚአብሔር የሚጎበኝበት፣ ሴቶች የሚጎበኙበት፣ ወንዶች የሚጎበኙበት፣ የወደቁ የሚነሱበት፣ ከዓይናቸው እንባ የሚታበስበት ምሽት ነው። በደንብ አሜን ብትል ይሄ በቤት ይሆናል። በደንብ አሜን ብትል በቤተሰቦች ይሆናል። በደንብ አሜን ብትል በትዳር መሃል ታሪክ ይሆናል። እግዚአብሔር በሕይወታችሁ የማይረሳ ታምር ይፈጥራል። ቆይቼ እግዚአብሔር እንደዚህ ጠናው፣ እርሱ ወደ ጩኸቴ ዘንበል አለ። ሰማኝ። አረ እግዚአብሔር ይስማ። ሰው ይስማ፣ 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 ይስማና የሰማውን ነገርን በአደባባይ ገበና ያወጣል። ሰው ታላቅ ይሁን ታናሽ ተቸግሬያለሁ ብለህ እንኳን ብዙ ብትናገር፣ እንዲህ ሆንኩት ብለህ ብዙ ነገር ብታወራ፣ እንደዚህ አይነት ነገር አለብኝ ብለህ ችግርህን የሚፈታህ መስሎ ተናግረህ ተናግረህ ለሰውም እንዳትናገር አንተ ምስጢረኛዬ ነህ ብለህ ጠጋ ብለህ ያለህን ነገር ጨርሰህ ከተናገርክ በኋላ አትናገር የተባልከው ሰው ያልከው ሰውዬ ሄዶ ሌላኛው አትናገር ብሎኛል እያለ አትናገር ለአትናገር ይናገርና ነገርን በአደባባይ ለውርደት ያበቃል። የሰማይ አምላክ ግን የልብህን መሻት በአደባባይ ለክብር ያበቃል። ሰው አይስማ፣ አንተን ግን እግዚአብሔር ይስማ። ሰው ባይሰማ አንቺን ግን እግዚአብሔር ይስማሽ። ውስጥህን ፈትሾ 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 ከሰማ በኋላ ሙልጭ አድርጎ በአደባባይ ሊያዋርድ። በምትናገርበት ጊዜ መጀመሪያ አልረዳም አይልም እያለ ከንፈር እየመጠጠ ተናግረህ እስከምትጨርስ ድረስ ይሰማሃል። እያለ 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 ተናግረህ ውስጥ ውስጥህን ተንትነህ ተናግረህ ችግርህን አውጥተህ ለእሱ ከጨረስክለት በኋላ ወይ ብረዳህ ደስ ይለኛል፣ ግን ሰው እግዚአብሔር ጋር ግን ግን የሚባል ነገር የለም። ጮኬ ጮኬ ተናግሬ ጮሄ ጮሄ ዝም ያለ የሚመስለው አንድ ቀን ደምሮ ውበትን አለብሶ አጊጦ ወደ ቤት ደጅን እያንኳኳ እዚህ ቤት ያለ ወደ አንድ ሰው ጎጆ እግዚአብሔር ይገባል። ወደ አንድ ሰው ቤት ዛሬ እግዚአብሔር ይገባል። የአንድ ሰው ጥያቄ ዛሬ በመልስ ይሞላል፣ ይሞላል፣ ይሞላል። ከቤት እየወጣሁ የሰራዊት ጌታ እግዚአብሔር ሆይ ምን ልበላቸው አልኩት። እግዚአብሔር ሆይ ምን ልበላቸው፣ ዛሬ ለሚመጣ ህዝብ ምን ልበላቸው እያልኩ እግዚአብሔርን ጠይቄያለሁ። በሕያው እግዚአብሔር ፊት ሆኜ የምናገረው ነገር ቢኖር ዛሬ ይህን ቃል አውጅላችኋለሁ ብዬ በፍጹም አላሰብኩም። ስጀምር አላነበብኩም። ሂድ አለኝ። ምን ልበላቸው አልኩት። እግዚአብሔር የሚጎበኛቸው ሰዎች አሉ። ጩኸታቸውን የሚሰማቸው ሰዎች አሉ። ለእነሱ ሂድና ታገሱ፣ በአድራሻችሁ እመጣለሁ ብለህ ንገራቸው ብሎኛል። እኔ የእግዚአብሔር መልእክተኛ ነኝ፣ የሰማሁትን እናገራለሁ። እግዚአብሔር በአድራሻ ይመጣል። ለጥቂት ጊዜ ታገስ ብሎሃል። ለጥቂት ጊዜ ታገሺ ብሎሻል። አሁን መራራ መራራ የሆነውን ህይወትን ትተሽ ትንሽዬ ታገሺ፣ ትንሽ ታገስ።
ለጥቂት ጊዜ ጠብቅ፣ ለጥቂት ጊዜ በቦታሽ ሆነሽ ታገሺ። እርግጠኛ ሆኜ መናገር የምፈልገው ነገር ቢሆን አልፎ የሄዱትን የምትቀድምበት ንጋት እየመጣ ነው። ብዙ ያደጉትን ነጥቆ የሄዱ ሰዎችን፣ ፊተኛ የተባሉ ሰዎችን፣ አንቱ የተባሉ ሰዎችን ከኋላ ተነስቶ ትቀድማቸዋል። ያስለቀሰ እያየ በአደባባይ ትስቃለህ። ውርደትን የሚናገሩ ይስሙ። ሰፈር ለሰፈር ያንተን ውርደት ያንቺን ውድቀትን የሚናገሩ ይስሙ። በአንድ ቀን በአድራሻዬ ጌታ ሲመጣ ብድግ ብለህ ታስገርማለህ። ብድግ ብለህ ታስደንቃለህ። በደንብ እጅን ትዘረጋለህ። የቀሩ 7ና 8 ቀናት 10 ቀናት ከማለቁ በፊት እግዚአብሔር ወደ ቤትሽ ይገባል። ለ10 ዓመትና ለ20 ዓመት ጠይቀህ ለምን ያጣው ነገር በእጅ ይገባል። ወሰድኩ የሚል ሰው አለ ይበል። ይሄ ትንቢታዊ መልእክት ነው። ይሄ ትንቢታዊ መልእክት ነው። ለሚቀበለኝ ሰው መልእክት አለኝ። ይሄ ሳምንት ሳይዘጋ የአንተ ምዕራፍ ይፈትሻል። የአንተ ምዕራፍ ይፈትሻል። ቆይቼ እግዚአብሔር ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ተመለከተኝ፣ ጩኸቴን ሰማኝ፣ አዳመጠኝ። ሰማኝ። እስቲ አንድ ጊዜ ሰማኝ በሉ እስቲ። ስልጣንን ሁሉ የተቆጣጠረው አምላክ እግዚአብሔር እርሱ በሰማይ ሆኖ ምድር ላይ የምንናገረው ነገር እሱ ይሰማል። በአይን አይታይም፣ በእጅ አይጨበጥም። ነገር ግን በአይን የሚታይ ነገር ይሰራል። ሰማይን እሱ ሰርቷል። ምድርን እሱ ሰርቷል። ፍጥረቱን ሁሉ እሱ ፈጥሯል። እኛ የምናመልከው አምላክ ሰርቶ በእሳት ይፈታል። እግዚአብሔር ይሰማል። እስኪ አንድ ጊዜ እግዚአብሔር ይሰማኛል። ውስጥ ድገምና አንድ ጊዜ ሁሉንም በየቋንቋ የሚሰማ፣ ሁሉንም በየቋንቋ የሚያስተናግድ፣ ሁሉንም እንደየ አእምሮ፣ እንደየ ጥያቄው፣ እንደየ ልቡ ምሻት የሚመልስ አምላክ፣ ማንንም በክብር የሚመዝን አምላክ፣ አንተ ለውስጤ ለልቤ ጥያቄ ለምሻቴ እንዳንተ ሆኖ የሚመጣልህ፣ ከውስጥ እስትንፋስ ይልቁንስ ላንተ ቅርብ የሆነ አምላክ እርሱ ዋስትና ዛሬ ይሰማሃል። እርሱ ጠባቂ ዛሬ ይሰማሃል። እርሱ ጠበቃ ዛሬ ይሰማሃል። እስቲ አንድ ጊዜ እግዚአብሔር ይሰማኛል።
እግዚአብሔር ይሰማኛል።
ድገምና አንድ ጊዜ
እግዚአብሔር ይሰማኛል።
እግዚአብሔር ይሰማል።
አሜን።
እስቲ አንድ ጊዜ እግዚአብሔር ይሰማል።
እግዚአብሔር ይሰማኛል።
እኔ ለማን ላውጅለት? የተዘጋጀ ሰው አለ ወይ? 100% እርግጠኛ ሆኜ ነው የምናገረው። ከሰባት ቤቴ አምልጦ የሄደው ምርኮ እንድትመልስ እግዚአብሔር ዛሬ ወደ አንተ ይመጣል። ከማንም አምልጦ የሄደው ነገር ወደ እጅ ፈጥኖ ይገባል። በእጄ ይግባ የሚል አማኝ አሜን። እግዚአብሔር ይሰማችኋል። ለጥቂት ታገሱ፣ እግዚአብሔር በአድራሻ ይመጣል። ዳዊት ቆይቼ እግዚአብሔር ደጅ ጠናሁ፣ ቆየሁት አለ። ይሄ ቆየሁት በሚል ቃል ውስጥ ረሃብ አለ። ቆየሁት በሚል ቃል ውስጥ ጥማት አለ። ቆየሁት በሚል ቃል ውስጥ ድህነት አለ፣ መንከራተት አለ፣ ስራ መፍታት አለ፣ ተሰሜን ማጣት አለ፣ ችግር አለ፣ አለመሳካት አለ፣ አለመሆን አለ፣ ሰውን ማጣት አለ፣ አይዞ ባይ ማጣት አለ። እግዚአብሔር ደጅ ላይ ቆየው በሚለው ቃል ውስጥ የሚቀመሰው ነገር ማጣት ሁሉ አለ። ቆየው በእግዚአብሔር ደጅ በሚል ቃል ውስጥ መራራ የሆነ ነገር አለ። ቆየው በእግዚአብሔር ደጅ በሚለው ቃል ውስጥ በሽታ አለ። ቆየው በእግዚአብሔር ደጅ ውስጥ በሚል ቃል ውስጥ የሆነ መራራ መራራ አይነት ነገር አለ። ነገር ግን በዚህ ሁሉ ውስጥ ሆኜ ግን እግዚአብሔር ደጅ ላይ ቁጭ ብያለሁ። እርሱ ብቻ ጠየቅኩት፣ እርሱ ብቻ መፍትሄ ነው አልኩት፣ ቁጭ አልኩት። ነገር ግን በዚህ ሁሉ መሃል አምላኬ ጆሮ ውስጥ የኔ ጩኸት ገባች፣ ሰማኝ። እርሱ በሰማይ ላይ ሆኖ ሰማኝና እንደ ሰማኝ እኔ ወዳለሁበት ወደ እኔ ዘንበል አለ። ዛሬም በብዙ አይነት ሁኔታ ውስጥ ሆናችሁ እየተንከራተታችሁ ያላችሁ ሰዎች ለእናንተ መልእክት አለኝ። ዛሬ ማታ እግዚአብሔር ሰምቷችኋል። ዛሬ ማታ እግዚአብሔር አዳምጦሃል። ቆይቼ እግዚአብሔር ደጅ ጠና፣ እርሱ እስከሚመጣ ነው ራብ፣ እርሱ እስከሚመጣ ነው ራቁትነት፣ አንድ ሸሚዝ ማጣት አለ ቆየው በሚል ቃል ውስጥ፣ አንድ ቲሸርት ማጣት አለ ቆየው በሚል ቃል ውስጥ፣ አይዞ ባይ ማጣት አለ እዛ ውስጥ፣ የኔ ነው ያልከው ሰው ጀርባ ማዞር አለ ቆይቼ እግዚአብሔር ደጅ ጠናው በሚል ቃል ውስጥ፣ እናት ናት ብላችሁ የጠበቃችሁት እንደ ባዳ እንደ ጠላት የምትሆንበት አይነት ሁኔታ ጭምር አለ ቆይቼ እግዚአብሔር ደጅ ጠናው በሚል ቃል ውስጥ። የኪስ ማጣት ብቻ አይደለም፣ ሰው ማጣት ብቻ አይደለም፣ ሙት ሙት የሚያሰኝ ተስፋ የሚያስቆርጥ ምዕራፍ አለ ቆይቼ የእግዚአብሔር ደጅ ጠናው በሚል ቃል ውስጥ። ነገር ግን በዚህ ሁሉ ሁኔታ መሃል ግን በሰማይ ላይ ያለው አባቴ ሰማኝ።
አሜን።
ማን ይሁን? ለማን ላውጅለት? ለማን ላውጅለት? የሚመጣው ቀጣይ ዓመት ለእናንተና ለቤታችሁ የካሳ ይሆናል። የካሳ ይሆናል። የካሳ ይሆናል። ቆይቼ እግዚአብሔር ደጅ እርሱ ወደ እኔ ቆይቼ እግዚአብሔር ደጅ ጠናው በሚል ቃል ውስጥ ምን እንዳለ ልንገራችሁ። የተወለዳችሁበት ቀን ጭምር የረገማችሁበት እዛ ውስጥ ስወለድ በእርግማን ሳልወለድ አልቀርም የሚያስብል ጭንቀት እዛ ውስጥ አለ። የተወለዳችሁበት ቀን ጭምር እንድትራገሙ የሚያደርግ ነገር እዛ ውስጥ አለ። ከእንግዲህ በኋላ የወደፊት የሚል ተስፋ ማስቆረጥ አይነት ነገር እዛ ውስጥ አለ። ነገር ሁሉ መበላሸት እዛ ውስጥ አለ። ነገር ግን እርሱ ሰማኝ በሚል ጊዜ
አሜን። አሜን።
የካሳ ጊዜ።
አሜን።
ለአንድ አማኝ ላውጅለት፣ ነገ ሮብ ነው። ነገ ሮብ ሲነጋ ለአንዳንድ ሰዎች ታምር ይዞ ይወልዳል። ነገ ሮብ ለአንዳንድ ሰዎች አይናቸው ላይ ያለውን እንባ የምታብስበት ይሆናል። ድንቅና ምልክት የሚሆንበት ይሆናል። አሹ እስቲ አንድ ጊዜ የኔ ጊዜ ነው።
የኔ ጊዜ ነው።
ድገምና።
የኔ ጊዜ ነው።
ለማን ላውጅለት? አማኝ አለ ወይ? ለዘመናት ያንከራተተ አይኑ እያየ ዛሬ የአድራሻ ለውጥ ይሆናል። የህይወት ለውጥ ይሆናል። የማንነት ለውጥ ይሆናል። ባለበት ታምር ይወለዳል። እግዚአብሔር ያስደንቃቸዋል።
አሜን።
ጊዜ ይደነቃሉ። ይሄ ወር አይዘጋም፣ እግዚአብሔር ያከብርሃል። እስቲ አንድ ጊዜ እያዩን
እያዩን በእግዚአብሔር ሰምቻለሁ።
በእግዚአብሔር ተሰምቻለሁ። ጠላት እኮ አብዛኛው ጊዜና አብዛኛው ሰዓት ምንድን ነው የሚለው? እግዚአብሔር ለጥቂት ጊዜ አንተን ቁጭ በል ብሎ በሆነ ቦታ ካስቀመጠ ቀን አይወጣልህም፣ ሰው አትሆንም፣ አትቀየርም፣ እዛች ሆነህ ትሞታለህ። ለአባትም ቀን ስላልወጣ ያው ነህ አንተም። እቤት ላይ አባትም ደሃ ነው፣ አይሳካልም፣ ትምህርት ደረጃ የለም ይላል፣ እውቀት የለህም ይላል፣ ሀብት ገንዘብ የለህም ይላል። ነገር ግን በተቃራኒ እግዚአብሔር ለአንተ ከፊት ለፊት ለብዙዎች አባት ይሆናል።
አሜን።
በተቃራኒ ደግሞ እግዚአብሔር ብዙዎችን ትመግባለህ ይልሃል።
አሜን።
እግዚአብሔር ከጠላት ክስ የሚበልጥ ክብርን ዛሬ ያሳይሃል። ከሚከሰው ይልቁንስ ከአንተ ጋር ያለው ይበልጣል። እስቲ ጊዜ ከኔ ጋር ያለው እግዚአብሔር ይበልጣል። ቆይቼ እግዚአብሔር ደጅ እርሱም ወደ እኔ። ማን ቤት ይሁን አላውቅም። በዚህ ጊዜ በእግዚአብሔር ፊት ረስርሷል። ማን ቤት ይሁን ዛሬ በእግዚአብሔር ማስ ረስርሷል። ለ7 ዘመናት ሆኖ የማይታወቅ ታምር ባንተ ይጀምራል ይሆናል። ቆይቼ እግዚአብሔር ደጅ እርሱም ወደ እኔ። ይሄ የእግዚአብሔር ቃል ወደ ቤት ይገባል። ከሩቅ ይሁን ከቅርብ ይሁን ሰማይና ምድርን አናውጦ እግዚአብሔር ያከብርሃል። ሰምቶኛል ነው።
ሰምቶኛል።
ድገምና አንድ ጊዜ።
ሰምቶኛል።
ዘንበል አለልኝና ጩኸቴን ምን አደረገ? ለማን ላውጅለት? ለማን ላውጅለት? ለዘላለም ሰው አይሰማም የተባለ አባት ልጅ ሆነ ሳለ ዛሬ ትሰማለህ።
አሜን።
እሰማለሁ።
እሰማለሁ።
አዎ ትሰማላችሁ። አዎ ትሰሚያለሽ። አዎ ትሰማለህ። አዎ ትሰማለህ። ከጎን ያለው ነካ ታደርግና ይሄ ሰፈር ላይ ያሉ ምናምንቴዎችን አትስማ በለው።
ሰፈር ያሉ ምናምንቴዎችን አትስሚ።
አንተ እኮ ሰማይ ላይ እግዚአብሔር ይሰማሃል።
ወሬኞችን ተዋቸው። ከላይ እግዚአብሔር ሰምቷል። ታምናለህ ወይ? ምስጢርን የማያባክን እግዚአብሔር ሰምቶሃል። እግዚአብሔር ሰምቶሻል፣ ሰምቶሃል። ሰው ፊትን ያያል፣ እግዚአብሔር ግን የልብን ሳትናገር የሚረዳ፣ ሳታሳየው ቀድሞ የሚያይ፣ ደርስ ያለውን ቀድሞ ቦታ ነው የሚያዘጋጅ። እግዚአብሔር ዛሬ ጩኸትን ሰምቷል። ሰማ። እስቲ አንድ ጊዜ ሰማኝ በሉ። ስታወዛወዝና የክብር ጊዜ ደርሷል በሉ።
የክብር ጊዜ ደርሷል።
ቆይቼ እግዚአብሔር ደጅ እርሱም ጩኸቴ ተሰምቷል። ዛሬ ጀምሮ የአድራሻ ለውጥ ሆኗል። እስቲ አንድ ጊዜ የአድራሻ ለውጥ ሆነ በሉ። ታምናለህ? አባ ጸልያለሁ። ከዛሬ ቀን ጀምሮ ከእጅ ወደ አፍ ብቻ አይኑሩ። ለብዙዎች የሚተርፉ ይሁኑ። ኪሳቸው ይባረክ፣ ቤታቸው ይባረክ፣ ሕይወታቸው ይባረክ። ኢየሱስ ጌታ ነው። አንድ ጊዜ ከረግረግ ጭቃ ውስጥ ወጣሁ። እግሮችን በድንጋይ ላይ ከጥፋት ጉድጓድ ከረግረግ ጭቃ ውስጥ ወጣሁ። ጭቃ ውስጥ ያለው ሰው ምንም ያክል ኃይል ቢኖረው ይሮጣል፣ ይሄዳል? ባለበት ሄድ ነው ሂድ ነው እንጂ እንደዚህ ጭቃ የሚረግጡ ሰዎች ያጣሉ። አንድ ብቻ እጅን ትዘረጋለህ ወይ? ባለህበት ሂድ ያሰኘ ዋነኛው ገመድ ከእግር ተበጥሷል። ታምናለህ? ይህን ቃል ከሰማችሁ ሰዓት ጀምሮ እግዚአብሔር መንፈስ እንደዚህ ይለኛል፣ ይሄ ወር ሳያልቅ ስምንት ሰዎች አሉ፣ እግዚአብሔር አወጣችኋለሁ አለ። አወጣችኋለሁ ብሎኛል። እንዲህ ሆነ ትሆን አድራሻ ተቀይሮ ለምስክርነት ትመጣለህ። እኔ ተረኛ ነኝ ነው ድገምና ያ ሰው እኔ ነኝ የሚል ሰው አለ? በጌታ በኢየሱስ ስም ወዳጅም ጠላት እያየ ታሪክ ይቀየር፣ ህይወት ይቀየር፣ ድንቅ ታምር ይሆን፣ ታምር ይሁን።